ውዶቼ እንግዲህ እንዳያችሁት ብሩኬ በቲክታክ መጧል ማለት ነው። አውቃለሁ የዋነሽ እንደኔ አይደለሽም በሚል ሙዚቃ ማለት ነው። So ብሩኬ ሙዚቃውን ዘፍኖ እንዲሁም ጽሁፍ ብቻ አድርጎ ሀይሚን mention አላደረጋትም አይ ነው። ነገር ግን በጣም ብዙዎቻችሁ አስባችኋል፣ ተጨንቃችኋል። በውስጥ የጻፋችሁልኝ የነበራችሁ እዚህ ጋም comment ላይ ጻፋችኋላችሁና በመጀመሪያ ደረጃ ሀይሚ ብቻዋን ስትመጣ ወይ ደግሞ ብሩኬ ብቻዋን ሲመጣ እንደዚህ የሆኑ አንዳንድ ጽሁፎችም ሲደረጉ አትደንግጡ፣ እውነት ለመናገር ማለት ነው። ሀይሚም story አድርጋለች። ትናንት ማታ story ያደረገችው ምንድን ነው? ጠዋት ቤተክርስቲያን ስትሄዱ ቀስቅሱኝ ብላ ግን ቤተክርስቲያን ሲሄዱ ጠዋት ሲቀሰቅሷት ወይ ደግሞ ሲደውሏት እንዴ እና ምንድን ነው ሲሏቸው ስትላቸው እየጠበቅንሽ ነው ሲሏት እና ቤተክርስቲያን ለምን እዛ ጸልዩ ምን ጋ ነው እንዴ ምናምን የሚል ነገር ነው ድምጽ ሴቷ እያወራች ጽሁፍም አለ post ያደረገችው ማለት ነው። So ምልላችሁ ፈልጌ ነው፣ አንዳንዴ normal ወይ እንረሳለን። ብዙ ጊዜ እውነት ለመናገር እኔ የሆነን ሰው post ሳደርግ mention ማድረግ ፈልጌ ነገር ግን ያደረግኩ መስሎ ሳላደርገው post አደርጋለሁ ማለት ነው። Post ካደረጋችሁ በኋላ ደግሞ መልሳችሁ edit ለማድረግ ወይ ደግሞ መልሶ mention ለማድረግ መልሳችሁ ከእንደገና ነው ሊሆን የሚችለውና like ኡ ይሄዳል ምናምን ማለት ያዩ ሰዎች እንዳለ ይጠፋሉ። እንደ አዲስ ነው post የሚደረገው ማለት ነው። ስለዚህ ምናልባት ብሩኬ በስህተት ሊሆን ይችላል mention ያላደረጋት። ሲቀጥል ዘፈኑን መዝፈን ምናምን ደግሞ ይችላል። ምናልባት acting ማድረግ ፈልገው ምናምን ሊሆን ይችላል። ያው እንግዲህ እንደምታዩት ቲክቶክ ላይ በጣም ብዙ ታዋቂ ታዋቂ ሰዎች እርስ በርሳቸው እያገናኘ ያለ ነገር ነው። እውነት ለመናገር ቦቼና ብሩኬ ራሱ በቀደም አይታችኋቸው ከሆነ ሲያወሩ ቦቼን በጣም ነው የምወደው፣ ብሩኬንም እንደዛው። ሁለታቸውን በአንድ ላይ ስላየኋቸው እጅግ በጣም ደስ አለኝና ነገር ግን በብሩኬ በኩል ነበርኩ። ምክንያቱም I don't know ብሩኬ ይበልጥብኛልና በጣም ብዙዎቻችን እንግዲህ ቦቼን እንወደዋለን። ነገር ግን ብሩኬና ቦቼ ስለሆኑ ሁላችንም ወደ ብሩኬ ሆነናል። ቦቼ ከሌላ ሰው ጋር ቢሆን ደግሞ ወደ ቦቼ እንሆናለን ማለት ነው። So ያ ማለት እንግዲህ ይገናኛሉ፣ እንገናኛለን ብለዋል። መቼ እንደሚገናኙ ባናቅም የሆነ ቀን አስተዋውቃለሁ ቤተሰቦችን እያለው ነበረ ብሩኬ። ቦቼም ደግሞ የሚመቻቸው የአራዳ ልጆች እያለ ነበረ ማለት እንዳያችሁ በርበሬ ጠጡ ምናምን ራሱ አልተቀየመንም ማለት ነው። አራዳ አራዳ ነው እና ደግሞ ስለ ስራ የሚያውቅ ደግሞ እንደዛ ነው ማለት ነው። ስለዚህ ምልላችሁ ፈልጌ መሰላችሁ አንዳንዴ በአጋጣሚዎች የሆነ ሙዚቃ ልንዘፈን ልንትል ልንል እንችላለን። ሲቀጥል ወይ ደግሞ prank ም ሊያመጡ ሲሉ አይታችኋል። ትናንት ሀይሚ prank ውን ስታመጣው መጀመሪያ ብሩኬን ብቻ ሳይሆን ያስጨነቀችው እኛን ደግሞ ያን ፎቶ አይተን ተጨንቀናል። ሲቀጥል ደግሞ story ስታደርግ የነበረው ካያችኋት ሞትና ትዳር የሚባለው ነገር ቢቀር ምናምን የሚል ነገር ነበረና ሌላ ምንም መጥፎ ነገር እንደማይፈጠር እነግራችኋለሁ ማለት ነው። ሲቀጥል ከኛ በላይ ፈጣሪ ለኛ ያስባል። ከኛ በላይ ለሰዎቹ እኛ እንደምናስበው ደግሞ ፈጣሪ ከኛ በላይ ያስብላቸዋል። ብቻ እያንዳንዱን ነገር ፈጣሪ ከኛ በላይ ስለሚያስብና ስለሚያደርገው ለፈጣሪ ሁሉን ነገር ብንሰጥ ብዬ አምናለሁ። በመቀጠል ሀይሚዬ share ያደረገችው ቪዲዮ አለ የትናንቱን ማለት ነው። ስንቶቻችንን ቤተሰቦቻችን ፍላጎት የማንፈልገውን ህይወት ውስጥ የገባ ነው ብላ share አድርጋለችና እውነት ለመናገር በጣም በጣም ብዙ በተለይ የድሮ የአሁን ዘመን ያው ትንሽ ስለተሻሻለ ከስንት አንዶች አሉ እውነት ለመናገር still እስካሁን ያሉ። ነገር ግን በፊቱ ህይወት በጣም ብዙ እናቶች ከማይፈልጉት እናቶች ብቻ ሳይሆን ወንዶች ራሱ ማለት ነው አባቶችም ከማይፈልጉት ሰው ጋር እንዲኖሩ ተገደው የኖሩ ሰዎች አሉ፣ ሳይፈልጉ ሳይወዱ ማለት ነው። እና ያ ነገር አሁን ላይ በመቅረቱ ደስ ብሎኛል። እውነት ለመናገር እንዳልኳቸው አንዳንድ ሰዎች still እስካሁን ያኛውን የበፊቱን ማንነት ይዘው መቆየት የሚፈልጉ ሰዎች አሉ። እነሱ የኖሩት የድሮውን ኑሮ ስለሆነ እኛ አሁን ላይ ደግሞ ሌላ ነገር ነው ብዙ ነገር እና ምንም ነገር ይፈጠር ምንም ነገር እናንተ ያልፈለጋችሁትና መሆን የሌለበትን ነገር አታድርጉ። ማንንም ለማስደሰት ብላችሁ እውነት ለመናገር ማለት ነው። አንዳንዴ የዋህነት ወይ ደግሞ ጅልነትን በለውና ሰዎች እንዳይጎዱ ብለን ራሳችን የምንጎዳ በጣም ብዙ ሰዎች አለን። ከራሴ ጀምሮ አንዳንድ ነገሮችን አለማድረግ ፈልጌ ነገር ግን ያን ሰው እንዳላስደብር ብዬ ማደርጋቸው ነገሮች አሉ። ማርያምን የሆነ ነገር በቃ መሆን ማልፈልገውን ነገር ለነዛ ሰዎች ብዬ ሁኛ አውቃለሁ። ነገር ግን ልክ አይደለም። ከዛ ዙሬ ራሴን ወቅሰዋለሁ ማለት ነው። እና ምንም የሚፈጠር ምንም ያ ሰው የፈለገውን ነገር ይሁን ባለማስቀየም በትትና አላደል የሰው ልጅ እኮ አይሆን ወጭ ምናምን ከምትሉትን አይ እንደዚህ እንደዚህ ላደርግ አልችልም ብላችሁ ከምንትናገሩት የሆነ የምትመልሱት አመላለስ ላይ ትትና ባለው መልኩ ሆኖ እኔ ነገር ላደርገው አልችልም በማለት አለማድረግ ትችላላችሁ ማለት ነው። ሲቀጥል ዛሬ እንግዲህ የጆሲ 27ን post ደግሞንም share አድርጋለች ማለት ነው። ምንድን ነው የተፈጠረው? በተፈጠረው ነገር ተረጋግተህ አስተካክል፣ በችኮላ አትወስን ብላ የድንጋጤ እንዲሁም የምስጋና ምልክት አድርጋለች ማለት ነው።
ያው እንግዲህ ሰላም ጋር ተለያየን ምናምን ብሎ ሌላ ሰው ነው ሰው መጥቶ ምናምን ያየሁት። እና ያው ባለፈውም የሆነ እንደዚህ አይነት ነገር ነበረ፣ ተለያየና ተባብለው መልሰው እንትን ብለዋል። እና እውነት ለመናገር አሁን ላይ ዩቱብ ላይ ሆነ ቲክቶክ ብቻ የሆነን ሰው ላለማመን ትወሱና መልሳችሁ ደግሞ የሆነ ነገር ታምናላችሁና ብዙ ነገሮች አጭበርባሪ ናቸው። እውነት ለመናገር በተለይ prank ተብሎ ከመጣ ጀምሮ ማን እውነተኛ ይሁን፣ ማን ውሸት ይሁን፣ ማን እየቀለደብን ይሁን፣ ማን ትክክል እየተናገረ ይሁን ምንም የምናውቀው ነገር የለም ከፈጣሪ ውጭ ማለት ነውና ግን የሰው ልጅ already prank ም ሆነ ጥሩም ሆነ ምንም ሆነ ምንም ያምጡ በማያገባን ነገር ገብተን ለመፍረድ አለመወሰን አይመለከተንም። እኛ ፈራጅ አይደለንም። አንድ አምላክ ነው ፈራጅም ሁሉን ነገር ማድረግ የሚችለው እንጂ እኛ ምንም ነን ለማለት ፈልጋለሁ። በመቀጠል ግን ያው የትናንቱ prank በጣም ብዙዎቻችን እንደነገርኳችሁ በጣም አስተማሪ prank ነው። በደንብ አድርጋ ነው ሀይሚ ሚናውን የተጫወተችው ማለት ነው። ምናልባት የሆነ ሻንጣ ሲይዛ ሳትመጣ ምናምን ብሩኬ እንትን የምትለው ላይደነግጥ ወይ ደግሞ ላያምናት ይችላል። እኛም እንደዛው። ነገር ግን ሻንጣዋን እንኳን ይዛ መጣ ሳምናናለች፣ ሰርታናላለች ይሁን ብለናል። ሰው ደግሞ ወደ አንድ ነገር ደግሞ ስመጣ ይህን ነገር መናገር አልፈለግኩም ወይ ደግሞ መተው ፈልጌ ነበረ። ግን በጣም ብዙ ቦታ ላይ በተደጋጋሚ post ላይ comment ኦች ያለውና ግዴታ መናገር ስላለብኝ ልናገር ነው ማለት ነው። ያ ምንድን ነው? በመጀመሪያ ደረጃ ብዙ ጊዜ ደጋግሜ ነግራችኋለሁ። ሀይሚ live ላይ ስትገባ ወይ ደግሞ ብሩኬ live ላይ ሲገባ ሀይሚ የታለች፣ ብሩኬ የታለ እያላችሁ መጨቃጨቃችሁ እንድታቆሙ ገባችሁ? ያንን ተናግሬያለሁ። ግን ሌላው ነገር ምንድን ነው? ብሩኬ ባል የሚሆን አይመስለኝም። አንድ አበባ አንድ አበባ ሲል ነው ቁጭ ብሎ ቲክቶክ ላይ የሚያድረው የሚሉ ነገሮች ያለውና በመጀመሪያ ደረጃ በብሩኬ ላይ ሲሆን ብቻ ነው ወይ የሚታያችሁ የሚሰማችሁ? ሲቀጥል ደግሞ ብሩኬ በወር አንዴ፣ በወር ሁለቴ ወይ ደግሞ በወር ሶስቴ ነው live ላይ ሊገባ የሚችለው ማለት ነው። ሲቀጥል ደግሞ ሳይናገር የሚሰጡት በጣም ብዙ ቤተሰቦች አሉ። ሲቀጥል ደግሞ አንድ አበባ አንድ አበባ ልመና ሳይሆን already game ነው። Game ማለት ምንድን ነው? ጨዋታ ነው። ማሸነፍና መሸነፍ ማለት ነው። መሸነፍን የሚፈልግ ሰው የለም። ያን የፈለገው ወይ ደግሞ የተገደደው ምንድነው? መሸነፍን ስለማይፈልግ እንዲሁም ደግሞ የቤተሰቦቹ ስምም መውደቅ ስለሌለበት ሁሌም ቢሆን ጨረቃ family ወደፊት ነው፣ ወደፊት ከፍ ይላል። ስንሸነፍ ምንድን ነው ጨረቃ family ባለፈው አይታችኋል። ብሩክ የተቀጣ ብላችሁ በጣም ብዙዎቻችሁ ተናዳችሁ ተበሳጭታችሁ ነበር። ምክንያቱም ጨረቃ family ስለሆናችሁ። ስለዚህ በጣም ብዙ አስመሳይ የሆናችሁና ጨረቃ family ያልሆናችሁ በጨረቃ ስም family ስም የምትነግዱ ወይ ደግሞ ምን ልበላችሁ ስማቸውን ለማጥፋት የተሰራጫችሁ እንትኖች ማለት ነው መርዞች፣ እባካችሁ ከዚህ ነገራችሁ ተቆጠቡ ለማለት ፈልጋለሁ። በሌላ ሰው ሲሆን አንበሳ ሲላክላቸው ቀኑን ሙሉ 24 hours 24 ሰዓት ከወር እስከ ወር ከ1 እስከ 30 24 ሰዓት ሁሉ live ላይ ቁጭ ብለው ሲውሉና game ሲጫወቱ ለእነሱ normal ነው። ብሩኬ በሶስት እንዳልኳችሁ በወር አንዴ ሁለቴ live ላይ ሲገባ ለእሱ normal አይደለም። ምን ለማለት ፈልጋችሁ ነው? እናንተ ስጡ አልተባላችሁ። ሀብታም ሊሰጥ የድሃ ሙርጥ ምንድን ነው የሚባለው? ያሟርጣል ምናምን የሚባል ነገር አለ። ስለዚህ ስጡ አልተባላችሁ፣ ቁጭ ብላችሁ ያልተባላችሁ አለማየት መብታችሁ ነው። ስልካችሁ የእናንተ፣ net ኣችሁ የራሳችሁ፣ everything የራሳችሁ ነው። Everything ደግሞ የራሱ ነው ማለት ነው። ሁሉ ነገር የሚጠቀመው የራሱ ነው። Data በሉ፣ ስልክ በሉ፣ ምንም በሉ ገባችሁ? እናንተም የምትጠቀሙት የራሳችሁ ነው። እንዲሁም gift የሚሰጡትም ደግሞ የሚጠቀሙት ገንዘባቸው፣ ስልካቸው፣ ሰዓታቸው፣ time ኣቸው ሁሉ ነገር የነሱ ነው። ስለዚህ who are you? እናንተ ማን ናችሁ? ምንድን ናችሁ? እኔ ግራ ነው የምታጋቡኝ እኮ አስመሳዩላ። ሀይሚን ወዳለው ብሩኬን ወዳለው ምንድን ነው እናንተ ሲጀመር ማለት ነው። ሀይሚን ወዳለው የምትሉ የብሩኬ ቤተሰብ እኮ ናችሁ እንዳትረሱት። እኔ ለምሳሌ የብሩኬም የሀይሚን ቤተሰብ ነኝ። So አንድ ሰው ማለት ነው አንድ ሰው የሁለት ወዳጆች ገባችሁ? ለምሳሌ ከብሩኬ ስንት ቤተሰብ ነው ያለው? ከ250 በላይ ሂዷል አይደል? ሀይሚ ደግሞ 230 ሆነች ወይስ ደግሞ ብቻ ያ ሁሉ ቤተሰብ ምንድን ነው የብሩኬም የሀይሚም ገባችሁ? ምናልባት ከብሩኬ ያሉ አሁን ለምሳሌ የሀይሚ ከብሩኬ ያልደረሰው ምን ሊሆን ይችላል መሰላችሁ? ምናልባት ከሀይሚ በፊት ሲከፍት ወይ ደግሞ ለብቻው ሲሰራ እያለ follow ያደረጉት ማለት subscribe አድርገው ሲከተሉት የነበሩ በጣም ብዙ ሰዎች እኮ subscribe አድርገውን ከዛ በኋላ ዩቱብን ይተዋሉ ምናምን በዛ በዛ አጋጣሚ ሊሆን ይችላል እንጂ ይህ ሁሉ ህዝብ ሀይሚን subscribe አድርጎ ብሩኬን subscribe ያላደረገ የለም። ገባችሁ? ስለዚህ አንድ ናቸው፣ አንድ ቤተሰቦች ናችሁ። ነገር ግን አውቃችሁ ውስጣቸው ላይ የሆነ ነገር ተንኮል ለመስራት የምታደርጉት ነገር ግን በጣም ነው የሚገርመኝ። ግን ከሁሉም በላይ ፈጣሪ ስለሆነ ጠባቂውም ጣዩም ሁሉ ነገርም የሰው መውደድ የሚሰጠው ሰው እንዲጠላችሁም ብቻ ምን ልበላችሁ ሁሉ ነገር ከፈጣሪ ነው የሚሰጠው እንጂ ከእናንተ አይደለም። ስለዚህ ዝም ብላችሁ የማይሆን ነገር አትበሉ። ለእናንተ ድጋሚ መልስ አልሰጥም። አርፋችሁ ብትቀመጡ በጣም ጥሩ ነው ብዬ አስባለሁ። ሕሊናችሁን ካልቆጫችሁ ካልጸጸታችሁ ግን እንደፈለጋችሁ ማየት ትችላላችሁ። ማንነታችሁ ስለተደበቀ ወይ ደግሞ ፎቶ ምናምን ስለሌላችሁ normal መስሎ ሊታያችሁ ይችላል። ግን የሰው ልጅ የዘራውን ያጭዳል።
ዛሬ በቆሎ ዘርታችሁ ነገ ጤፍ እንደማታጭዱት ሁሉ ዛሬ መጥፎ ነገር እየሰራችሁ ነገ መልካም ነገር ልታገኙ አትችሉም። አክብሩ፣ ተከበሩ። ሳታከብሩ ልትከበሩ አትችሉም። የሰው ልጅ ስታከብሩት ያከብራችኋል። ገባችሁ አይደለ? የሀገሬ ሰው ምን ይላል? መከበር በከንፈር ይላል። የሰው ልጅ መጥፎ ነገር ካልተናገረ መጥፎ መልስ አይሰጠውም። ጥሩ ነገር ስትናገሩ ጥሩ መልስ ይሰጣችኋል። መጥፎ ነገር ስትናገሩ መጥፎ መልስ ይሰጣችኋል። በተናገራችኋት ልክ፣ በሰፈራችኋት ስፍር ልክ ነው የሚሰጣችሁ ማለት ነው። So ራሳችሁ ለማስተካከል ሞክሩ። በእናንተ ላይ እንዲደረግ የማትፈልጉትን ነገር በሌላ ሰው ላይ አታድርጉ። እኔ እንድሰደብ አልፈልግም፣ አልወድም ስድብ። ነገር ግን ሌሎች የምሳደብ ማደርግ ከሆነ so what ምንድን ነው? ስለዚህ ቆም ብላችሁ ራሳችሁ የምታስቡ በጣም ጥሩ ነው። ህፃን የለም፣ ህፃን ላይ አይደለም፣ ህፃኖች አይደለም ሚዲያ ላይ የሚጠቀሙት፣ ትልልቅ ሰዎች ነን። ስለዚህ ራሳችንን መገመት ብንችልና መገምገም ብንችል፣ ሌላን ሰው ከመገምገማችን በፊት እኔ ምንድነው እየሰራ ያለሁት፣ እኔ ምንድነው እያደረግኩ ያለሁት ምንለውን ነገር ብናስተውል በጣም ደስ ይለኛል። በተረፈ በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። በሌላ ቪዲዮ እስክንገናኝ እንግዲህ ሰላም ቆዩልኝ። ነገር ግን አታስቡ፣ አትጨነቁ ለማለት ነው የመጣሁት። ቅመሜም ብሩኬም ያው ራሳቸውን ጠንቀቅ አድርገው የሚያውቁ ልጆች ናቸው። ስለዚህ ቪዲዮ እስኪለቀቅ አብረን በጸሎት በዱአ ብቻ ልታስቧቸው ፈልጋለሁ። መልካም ቀን ይሁንላችሁ። Bye።